ኢትዮጵያ ከሌሎች የአፍሪካ ሀገራት ተለይታ በቅኝ እንዳትገዛ ያደረጋት ምንድን ነው? ሌሎች አፍሪካውያን አሰቃቂ በሆነ የባርነት ታሪክ ውስጥ ሲያልፉ፣ ኢትዮጵያውያን ግን ቅኝ ገዢዎችን ድል አድርገው ነበር። ታሪኩ የሚጀምረው ከዚህ ነው። ከ14ኛው እስከ 17ኛው ክፍለ ዘመን አውሮፓውያን በ Renaissance period ውስጥ እያለፉ ነበር። ከዛ በፊት dominate ያደርጉ የነበሩት ሀሳቦች ከመካከለኛው ምስራቅ የተነሱ የተለያዩ የሃይማኖት አስተሳሰቦች ሲሆኑ፣ ከ14ኛው ክፍለ ዘመን ጀምሮ ግን ሳይንስ መስፋፋት የጀመረበት፣ አውሮፓውያን የህዳሴ ጊዜ የሚሉት የሰው ልጅ በራሱ መፍትሄ ማግኘት ይችላል በሚል humanism ሀሳብ ያመጡበት ጊዜ ነበር። Artistic ና architectural ፈጠራዎች፣ scientific ና technological advancement ኦች መስፋፋት የጀመሩበት፣ ሊዮናርዶ ዳቪንቺ፣ ኒኮላስ ኮፐርኒከስ፣ ጋሊሊዮ ጋሊሌ እና የመሳሰሉ ተመራማሪዎችና የፈጠራ ሰዎች የተነሱበት ጊዜ ነበር። በጊዜ ሂደት ይህ Renaissance period Industrial Revolution ን ወለደ። Industrial Revolution ብዙ ጊዜ ፈጅተው በእጅ ይመረቱ የነበሩ ነገሮች በአጭር ጊዜ በብዛት በማሽኖች መመረት የጀመሩበት ወቅት ነበር። Steam engine፣ textile machinery፣ power press የመሳሰሉ መሳሪያዎች የተፈጠሩበት ሲሆን የእነዚህ ኢንዱስትሪዎች መስፋፋት ጥሬ ዕቃዎችና የሰው ኃይልም በስፋት እንዲፈለግ አደረጉት። ይህን ጊዜ ነው እንግዲህ ጥሬ ዕቃና ርካሽ የሰው ጉልበት ፍለጋ አውሮፓውያን አይናቸውን ወደ አፍሪካ ያዞሩት። አውሮፓውያን ይህን ሁሉ ሲያደርጉ አፍሪካውያን ተዳክመው የቁልቁለት ጉዞ ላይ ነበሩ። ሀገራችን ኢትዮጵያም ዘመነ መሳፍንት በምንለው ወደ ተለያዩ ትናንሽ ግዛቶች የተከፋፈለችበት ጊዜ ነበር። የአፍሪካ መሪዎችም እየመጣ ያለውን ለማየት በፍጹም አልተቻላቸውም። በአንጻሩ አውሮፓውያን አፍሪካን ቅኝ ለመግዛት ሀሳብ ያላቸው ቢሆንም አፍሪካን በደንብ አያውቋትም ነበር። የአፍሪካ ሕዝቦች ምን አይነት ባህል እንዳላቸው፣ ምን አይነት አስተዳደር እንዳላቸው አያውቁም ነበር። በወቅቱ አውሮፓውያን የነበራቸውን የአፍሪካ ካርታ ብንመለከት ራሱ አብዛኛውን የአፍሪካ ክፍል unknown፣ ያልታወቀ ብለው አስፍረውት ነበር። ስለሆነም አፍሪካውያንን ለማወቅና የቅኝ ግዛት ዓላማቸውን ለማሳካት ለስለላ የተለያዩ የጤና ባለሙያዎችን፣ የሃይማኖት ሚሽነሪዎችን፣ የ engineering ባለሙያዎችን ወደ አፍሪካ መላክና አፍሪካን ማጥናት ጀመሩ። በእርግጥም አፍሪካውያን ተዳክመውና ተከፋፍለው ነበር። ይሄ ሁሉ ሲሆን በ1837 ካሳ ኃይሉ የሚባል ሰው በወንድሙ የቋራ ደጃዝማች ክንፉ ጦር ውስጥ በመሳተፍ በወድቃልተግቡ ውጊያ ላይ ከ Ottoman Empire እና ከግብፅ ኃይሎች ጋር ተዋግቶ አሸንፎ ነበር። ነገር ግን ከዚህ ታሪካዊ ጦርነት በኋላ የደጃዝማች ክንፉና የካሳ ጦር ሲመለስ ተዳክሞ ስለነበር በ1939 እቴጌ መነን ደጃዝማች ክንፉን ገድለው ቋራን ተቆጣጠሩ። በተፈጸመባቸው ክህደትና በወንድሙ ሞት የተበሳጨው ካሳ ሸፍቶ ወደ ጫካ በመግባት ትልቅ ሰራዊት ገነባ። ነገሩ ያስፈራቸው እቴጌ መነን ሊበን ከካሳ ጋር የገቡበትን ችግር በሰላማዊ መንገድ ለመፍታት በማሰብ በ1845 የልጃቸውን የራስ አሊ ልጅ ተዋበች ድረውለት ካሳ የቋራ ደጃዝማች ሆኖ እንዲመለስ አደረጉት። ካሳን ግን ይህ አላባበለው። ጦሩን ልኮ እቴጌ መነንን ወግቶ አሸንፎ እሳቸውን እስረኛው አደረጋቸው። ግዛቱንም በታች እስከ ጣና ድረስ አስፋፋው። ክሪስ ፕራውቲ እና ኤገን ሮዘንፊልድ Historical Dictionary of Ethiopia በሚለው መጽሐፋቸው ላይ ሲጽፉ ራስ አሊ እናቱን በእስረኝነት ከያዘው ቴዎድሮስ ጋር ለመደራደር በማሰብ የጣናን ምዕራብና ሰሜን ግዛት ለካሳ አስረከበው። በዚህ ስምምነትም እቴጌ መነን ሊበን ከእስር ተፈቱ። በዚህ የግዛት ማስፋፋቱ የቀጠለው ካሳ ጦሩን ይዞ በወቅቱ በግብፅ ተይዛ የነበረችውን ሱዳንን ለመቆጣጠር ተንቀሳቀሰ። ነገር ግን በደባርቅ ጦርነት እንደለመደው ጦርና ጋሻውን ይዞ ሲደረደር ያልጠበቀው፣ አይቶ የማያውቀው ዘመናዊ የጦር መሳሪያ ጠበቀው። የግብፅ ጦር ዘመናዊ መሳሪያዎችን የታጠቀ በመሆኑ የካሳ ጦር ለመጀመሪያ ጊዜ ተሸነፈ። በዚህ ጦርነትም ካሳም ቆስሎ እንደነበር ይነገራል። ካሳ የጦርነት ባህሪ እንደተቀየረ፣ ዓለም ጥሏቸው እንደሄደ የተረዱት የዚህ ጊዜ ነበር። ግብጾቹ የተለየ የማያውቀው የጠመንጃ መሳሪያ አላቸው። ይህ ጠብ የሚነዱበት መሳሪያ ያስፈልገናል ሲሉ ጠብመንጃ የሚለው የአማርኛ ቃል እነዚህን ዘመናዊ መሳሪያዎች ለመግለጽ ተፈጠረ። በጊዜ ሂደት ካሳ ትግራይን፣ ጎንደርን፣ ወሎን፣ ጎጃምና ሸዋን ተቆጣጥረው አጼ ቴዎድሮስ ተብለው ነገሱ። እዚህ ጋር ልነግራችሁ የምፈልገው አጼ ቴዎድሮስ ኃይለ መለኮት ሳህለ ስላሴን አሸንፈው ሸዋን ሲቆጣጠሩ ልጁ ሳህለ ማርያምን በምርኮ ወስደው ነበር። ሳህለ ማርያም በኋላ ዳግማዊ ምኒልክ ተብለው የሚነግሱት ሰው ናቸው። ካሳ መናገሻቸውን በመጀመሪያ ጎንደር፣ ከዛ ደብረ ታቦር ሲያደርጉ ሚኒሊክን እንደ ልጃቸው ለማሳደግ ደግሞ ወደ መቅደላ ወስደውት ነበር። ግን አሁንም ልብ እንድትሉ የምፈልገው አጼ ቴዎድሮስ ንጉሥ ሆኖ ሲገዙ እነዚህን ግዛቶች ብቻ ይዘው ነው። የተቀረው የኢትዮጵያ ክፍል አሁንም በተለያዩ ትናንሽ ግዛቶች እንደተከፋፈለ ነበር። አጼ ቴዎድሮስ ከነገሱ በኋላ ባርነትን የሚያስቀር አዋጅ አወጁ። ወደ ኢትዮጵያ የሚመጡ ሚሽነሪዎችንም ሲያናግሩ በአውሮፓ ሰራዊታቸውን በፍጥነት ለማንቀሳቀስ ብዙ መንገድ እንደሚቀይሱ በመስማታቸው በኢትዮጵያም የመንገድ ግንባታ ጀምረው ነበር። ከዚህ ባለፈም የማዕከላዊ መንግስት ስርዓትን አስተዋውቀው የነበረ ሲሆን እንዲሁም በኦርቶዶክስ ቤተክርስቲያን በስፋት ተይዞ የነበሩ ሰፋፊ መሬቶችን በመንጠቅ ለገበሬው አከፋፈሉ። ከዚህ ባለፈ የቄስና የዲያቆን ቁጥር እንዲመጠን ስለማዘዛቸው በተለያዩ የታሪክ መጽሐፍት ላይ ሰፍሯል። ለዲፕሎማሲ ስራዎች ደግሞ ለሚሽነሪ ስራ ወደ ኢትዮጵያ መጥተው የተግባቧቸውን ጆን ቤል እና ዋልተር ፕላውደን የተባሉ ሰዎችን እንደ ዲፕሎማትም እንደ አማካሪም ይጠቀሙባቸዋል። አጼ ቴዎድሮስ በወቅቱ የኢትዮጵያ ቀንደኛ ጠላቶች ሱዳን፣ ግብፅና ትቆጣጠራቸው የነበረችው ኦቶማን ቱርክ ናት ብለው ያምኑ ነበር። ለዚህ ምክንያታቸው ደግሞ ግብፅ የአባይን ምንጭ ፍለጋ በተለያየ ጊዜ ለመውረር እንደሞከሩት ለወረራ ይመጣሉ ብለው ነው። በዚህ ምክንያት እርዳታ ለማግኘት ጆን ቤልንና ዋልተር ፕላውደንን ወደ እንግሊዟ ንግስት ደብዳቤ ለመላክ ይጠቀሙባቸው ነበር። ነገር ግን አጼ ቴዎድሮስ በወቅቱ የተሸወዱት የዓለምን የፖለቲካ አሰላለፍ ባለማወቃቸው ነው። እሳቸው የእንግሊዝ መንግስት የክርስቲያን መንግስት በመሆኑ ከቱርክና ግብፅ ጋር በማደርገው ውጊያ የክርስቲያን መንግስት ስለሆንኩ ያለማመንታት ያግዘኛል ብለው የዲፕሎማሲ ግንኙነት ለመመስረት ሲሞክሩ የነበረው ሃይማኖትን መሰረት አድርገው ነበር። እውነታው ግን በጊዜው ራሽያና እንግሊዝ the Great Game ተብሎ በታሪክ በሚታወቀው Central Asia ን ህንድን ጨምሮ ለመቆጣጠርና በአካባቢው ሀያል ለመሆን እየተፎካከሩ ነበር። በዚህ ምክንያት እንግሊዝ ከኦቶማን ቱርክ ጋር በመሆን በቀጠናው ያላትን ክብር ለማስጠበቅ Crimean War ስትዋጋ ነበር። በመሆኑም እንግሊዝ እንዲህ ያለውን ከቱርክ ጋር የነበራትን strategic አጋርነት ለቴዎድሮስ ስትል ልትተው አትችልም። ከዚህ ባለፈ ታላቁ የእንግሊዝ textile industry የተመሰረተው ከአሜሪካ በሚመጣ cotton ወይንም የጥጥ ምርት ነበር። ነገር ግን በጊዜው የአሜሪካ Civil War በመቀስቀሱ የእንግሊዝ textile industry ቱርክ በምትቆጣጠራቸው ናይልን ተከትሎ በሰፈሩ የግብፅና የሱዳን የጥጥ ማሳዎች ላይ dependent ነበር። እነዚህና የመሳሰሉ ምክንያቶች ተደራርበው እንግሊዝ ከግብፅና ከቱርክ against ቆማ ኢትዮጵያን የምታግዝበት ምክንያት አልነበረም። ይህንን ግን አጼ ቴዎድሮስ ባለመረዳታቸው በተደጋጋሚ እንግሊዝ የመሳሪያ ድጋፍ እንድታደርግላቸው፣ የጦር መሳሪያ የሚሰሩ ባለሙያዎች እንዲላክላቸው ደብዳቤ ወደ እንግሊዝ ይልኩ ነበር። ወደ እንግሊዝ ብዙ ደብዳቤ ቢልኩም መልስ ያጡት አጼ ቴዎድሮስ እየተበሳጩ ሄዱ። ወደ ኢትዮጵያ የሚሄዱትን ሚሽነሪዎች በግድ እያገቱ የጦር መሳሪያ ካልሰራችሁ እያሉ ማስገደድ ጀመሩ። በዚህም በኢትዮጵያ የመጀመሪያውን ሴባስቶፖል የተሰኘው መድፍ አሰሩ። ይሄ መድፍ የተሰራበት መንገድ ታሪኩም ሳይንሱም ሰፊና interesting ስለሆነ ስለ ሴባስቶፖል ለብቻው በሌላ ቪዲዮ እንመለስበታለን። ከጥቂት ጊዜያት በኋላ የቅርብ አማካሪያቸውና ጓደኛቸው የነበረው ዋልተር ፕላውደንና ባለቤታቸው ተዋበች በሞት ተለዩዋቸው። ከነዚህ ተደራራቢ ሀዘኖች በኋላ ንጉሱ ቁጡና ምክንያታዊ ያልሆኑ፣ ምርኮኛ የማይምሩ እንደሆኑ ይነገራል። በዚህ ምክንያትም በታሪክ መጽሐፍት ላይ the Mad King፣ ያበደው ንጉስ የሚል መጠሪያ ተሰጣቸው። ከጊዜያት በኋላ እስረኛቸው የነበሩትን ደጃዝማች ውቤ ልጅ የሆነችውን ጥሩ ወርቅ ውቤን በውበቷ ተማርከው አግብተው ከእሷም አለማየሁ ቴዎድሮስ የሚባል ልጅ ወለዱ። ቅድም እንደነገርኳችሁ አጼ ቴዎድሮስ ሳህለ ማርያምን ወይንም ሚኒሊክን እንደ ልጃቸው ለማሳደግ ወደ መቅደላ ወስደውት ነበር። እንደውም አጼ ቴዎድሮስ ሚኒሊክን በጣም ይወዱት ስለነበር ሴት ልጃቸውን አልጣሽ ቴዎድሮስን ድረውለትም ነበር። ነገር ግን አጼ ቴዎድሮስ ዙፋኑን ለአዲሱ ልጃቸው አለማየሁ ቴዎድሮስ ለማውረስ እንዳሰቡ የተረዳው ሚኒሊክ አኩርፎ ጠፍቶ ወደ ሸዋ ተመለሰ። አጼ ቴዎድሮስም ሚኒሊክ መጥፋቱን ሲሰሙ እንደ ልጃቸው ባሳደጉት ሚኒሊክ እንደተከዱ በማሰብ ከፍተኛ ንዴትና ሀዘን ውስጥ ገብተው ነበር። ንዴታቸውን ያባበሰባቸው ደግሞ በተለያዩ ቦታዎች አመፅም እየተነሳባቸው ነበር። የውጭ ወረራም እየመጣ ነው ብለው ይጨነቁ ስለነበር እነዚህ ነገሮች ተደማምረው አጼ ቴዎድሮስ ዘመናዊ መሳሪያ ከሌለ ሀገር መከላከልም ስልጣኔንም መጠበቅ አልችልም በሚል ከእንግሊዝ በሰላማዊ መንገድ መሳሪያ ማግኘት ስላልቻሉ በጉልበት ወደ ኢትዮጵያ የመጡ እንግሊዛውያንን በማገትና በማሰር መሳሪያ ካልተላከልኝ ወይንም መሳሪያ የሚያመርትልኝ ሰው ካልመጣ እገላቸዋለሁ እያሉ የዛቻ መልእክት ወደ እንግሊዝ መላክ ጀመሩ። ልትገምቱ እንደምትችሉት እንግሊዛውያኑ በጣም ተቆጡ። ወታደሮቻቸውንም ወደ መቅደላ ላኩ። እዚህ ጋር የተፈጠረው ታሪክ ብዙ ቢሆንም በአጭሩ ሲጠቃለል በጦርነቱ በመቅደላ ገብርዬን ጨምሮ ብዙ ወታደሮቻቸው የተገደሉባቸው አጼ ቴዎድሮስ እጄን አልሰጥም ብለው ራሳቸውን ገደሉ። ልጃቸው አለማየሁ ቴዎድሮስም በምርኮ ወደ እንግሊዝ ሀገር ተወሰደ። እንግሊዞች ወደ መቅደላ ሲጓዙ በነፃ እንዲያልፉ በማድረጋቸው አጼ ዮሐንስ በእንግሊዞች ቃል የተገባላቸውን ዘመናዊ መሳሪያ ሲያገኙ በጊዜ ሂደት ባላቸው ዘመናዊ መሳሪያ ለአጭር ጊዜ ከነገሱት ተክለ ጊዮርጊስ የበላይ ሆነው ቀጣዩ የኢትዮጵያ ንጉስ ሆነው ነገሱ። Obviously ብዙ ያልዘረዘርኩት ታሪክ ቢኖርም የዚህ ቪዲዮ ዓላማ እንዴት አድዋን ማሸነፍ ቻልን የሚለውን historical background መስጠት ስለሆነ በአጼ ቴዎድሮስ ታሪክ መጥቀስ የፈለግኩት የኢትዮጵያ ግማሽ ክፍል እንዴት አንድ እንደሆነና ኢትዮጵያ ከዘመናዊ መሳሪያዎች ጋር እንዴት እንደተዋወቅንና ዓለም የደረሰበትን እንደተረዳን ማሳየት ነው። ምክንያቱም ያለነዚህ historical development ኦች አድዋ የማይታሰብ ነበር። እዚህ ጋር ልነግራችሁ የምፈልገው አጼ ዮሐንስ በነገሱበት ጊዜ አጼ ሚኒሊክም አድዋን ቅርጽ ያስያዘ ብዙ ስራ ሲሰሩ የቆዩ ከመሆኑ አንጻር በ timeline ኣችን ላይ overlap የሚያደርጉ በመሆኑ ታሪኮቹን ለማስረዳት እንዲመቸኝ በቅድሚያ የአጼ ዮሐንስን ታሪክ ብቻ እንነጋገርና መለስ ብለን ደግሞ የሚኒሊክን ስራዎች እናያለን። አጼ ዮሐንስ በነገሱበት ወቅት በቀይ ባህር አዲስ ነገር እየተከሰተ ነበር። በፊት ከኤዥያ ወደ አውሮፓ የነበረው ጉዞ ለምሳሌ ከሙምባይ ወደ ለንደን ለመጓዝ መርከቦች በታች ዞሮ ይሄን ሁሉ መንገድ መሄድ ነበረባቸው። ነገር ግን ግብጽ ጋር ሁለቱን አህጉራት የሚያገናኝ Suez Canal የሚባል ቦይ መቀደዱና መንገዱን ማሳጠሩ የቀይ ባህርን ቀጠና በብዙ ኃይሎች የሚፈለግ ቅልጥ ያለ የንግድ ቦታ አደረገው። ግብጽ፣ ሱዳንና ኢትዮጵያ እዚህ ጋር ሲሆኑ በወቅቱ የግብጽ መሪ የነበረው እስማኤል ፓሻ ነበር። እስማኤል መዳረሻው ግብጽ የሆነውን የናይል ውሃን መነሻ የመቆጣጠር ፍላጎት ስለነበረው አጼ ዮሐንስ ወደ ንግስና እንደመጡ ኢትዮጵያ በግብጽ ተወራ ነበር። በ1875 በጉንደት የግብጽ ጦርን በትነው ወደ ሀገሩ ሲመልሱት በአመቱ እንደገና በንዴት ተጠናክሮ የመጣውን የግብጽ ጦርም እንዲሁ በጉራ አሸንፈው የግብፅን ወረራ ከአንዴም ሁለቴ መልሰዋል። አጼ ዮሐንስ ልክ እንደ ቴዎድሮስ ሀገር አንድ የማድረግ ፍላጎታቸው ከፍ ያለ ነበር። እንደውም በሃይማኖት የተከፋፈለውን ሕዝብ አንድ አደርጋለሁ ብለው በ1878 በቦሩ ሜዳ ትልቅ ስብሰባ ጠርተው ነበር። በጊዜው በኦርቶዶክስ ቤተክርስቲያን ሊቃውንት የአስተምህሮ ክፍፍል ተፈጥሮ ስለነበር የሁለቱን ክርክር ሰምተው የአንዱ ወገን ትክክል ነው ብለው ፈርደው ሁሉም ኦርቶዶክስ እሳቸው የወሰኑትን አስተምህሮ ብቻ እንዲከተል፣ ከዚህ ባለፈ ሙስሊሞች፣ ካቶሊኮች፣ የባህል እምነት የነበራቸውና ሃይማኖት የሌላቸው ሁሉ የእሳቸውን ሃይማኖት እንዲከተል አዘዙ። በዚህም የወሎ ራስ የነበሩት መሐመድ አሊ ክርስትና ተነስተው ራስ ሚካኤል ተባሉ። እሳቸው የወሰኑትን አስተምህሮ አንቀበልም ያሉ ኦርቶዶክሶችና የሃይማኖት አባቶች፣ ሃይማኖታችንን አንቀይርም ያሉ ሙስሊሞች፣ ካቶሊኮችና ሌሎች ባህላዊ እምነት የነበራቸው የተወሰኑት እንደተገደሉ፣ ሌሎች እንደተሰደዱ ይነገራል። በተለያዩ መጽሐፍትም ተጽፏል። የተወሰኑ ሰዎች ደግሞ በእሳቸው ላይ የሚቀርበውን ይህንን ክስ አይቀበሉትም። እንደውም በአንድ ወቅት የአጼ ዮሐንስ የልጅ ልጅ ልጅ የሆኑት ልዑል ራስ መንገሻ ከኢቢኤስ ጋር በነበራቸው ቃለ መጠይቅ እሳቸው በሃይማኖት የመጣባቸውን ነው እንጂ አጼ ዮሐንስ በግድ ሃይማኖት ቀይሩ አላሉም ብለው ሲከራከሩ ነበር። ለማንኛውም በዚህ ዙሪያ እነዚህ ሁለት ሀሳቦች ይንሸራሸራሉ። ሌላው በዚህ የቦሩ ሜዳ ስብሰባ የሚኒሊክን የሸዋ ንጉስነት እውቅና የሰጡ ሲሆን እሳቸው ደግሞ ንጉሰ ነገስት ሆነው ነበር። ይህን እያደረጉ በነበረበት ወቅት ደግሞ በሱዳን አዲስ ነገር እየተፈጠረ ነው። ሱዳን በግብፅ ቁጥጥር ስር የነበረች ቢሆንም ከሱዳን አንድ ሙሐመድ አህመድ የሚባል ሰው ተነስቶ ነበር። የተነሳውም ማህዲ ነኝ ብሎ ነው። ማህዲ ምን እንደሆነ የማታውቁ፣ አልማህዲ በእስልምና ሃይማኖት የመጨረሻው ዘመን ሲደርስ ይመጣል ተብሎ በብዙዎች የሚጠበቅ ፍትሐዊ መሪ ነው። እንግዲህ በጊዜው ሙሐመድ አህመድ ሲል የነበረው ይመጣል የተባልኩት ማህዲ እኔ ነኝ ነው። ሰራዊቶቹ ደግሞ ማህዲስቶች ይባላሉ። የሚለዩትም በዚህ አለባበሳቸው ነው። አሁን እንደነገርኳችሁ ሱዳን በግብፅ ስር የነበረች ሲሆን የሚተዳደሩት በመሐመድ ራኡፍ ፓሻ ነበር። እሱ ደግሞ ይህንን የሙሐመድ አህመድን claim ሳይቀበል ቀርቶ ወደ ጦርነት ገቡ። በጦርነቱ Siege of Khartoum በሚል በታሪክ በሚታወስ የመጨረሻ ጦርነት በማህዲስቶች ተሸነፉ። የግብፅ ጦርም መሸሽ ጀመረ። ግብጾችም ደግሞ በበኩላቸው በእጅ አዙር በብሪቲሽ ግዞት ስር ነበሩ። ብሪቲሾችም አጼ ዮሐንስን ከማህዲስቶቹ ሸሽተው የሚመጡትን ወታደሮች በግዛታቸው እንዲያሳልፉላቸው፣ ብሪቲሽ ደግሞ ተቆጣጥረዋቸው የነበሩት የምጽዋን ወደብን ጨምሮ ሌሎች ወደቦችን እንደፈለጉ እንዲጠቀሙበት እንዲፈቅዱላቸው ይደራደራሉ። በዚህም ተስማሙ። ይህም ስምምነት እኛ Treaty of Adwa ስንለው ብሪቲሾች Hewett Treaty ብለው ይጠሩታል። ሂዌት ብሪቲሽን ወክለው ከተደራደሩት Vice Admiral Sir ዊሊያም ሂዌት ስም የመጣ ነው። በስምምነቱ መሰረት አጼ ዮሐንስ ወደብ ለመጠቀም ሲሉ ከመሐዲስቶቹ ሸሽተው የሚመጡትን የግብፅ ወታደሮች በግዛታቸው አሳለፉ። ይሄ ደግሞ ልትገምቱት እንደምትችሉት መሐዲስቶቹን አስቆጣ። ምን ይሄ ብቻ፣ ወታደሮቹ ካለፉ በኋላ ብሪቲሽ ከፈረንሳይ ጋር ከፍተኛ ፉክክር ውስጥ ስለነበረች ከአጼ ዮሐንስ ጋር የገባችውን ስምምነት አፍርሳ በቅርቡ unify ለሆነችው ጣሊያን ወደቡን አስረከቧት። አጼ ዮሐንስ ወደቡንም መጠቀም ሳይችሉ ከመሐዲስቶቹም ጋር ግጭት ውስጥ ገቡ። በ1885 በኩፊት ራስ አሉላ የኢትዮጵያን ጦር እየመሩ መሐዲስቶቹን መመከት ሲችሉ አጼ ዮሐንስም ከጣሊያኖች ጋር የተለያዩ ትናንሽ ውጊያዎችን እያደረጉ ነበር። በዚህ ሁሉ ጭንቅንቅ መሃል ደግሞ ወታደር አናዋጣም ያሉት የጎጃሙ ንጉስ ተክለ ሃይማኖትና የሸዋው ሚኒሊክ ሊጥሎት እያሴሩ ነው ሲባሉ እነሱን ለማስተንፈስ ወደ ጎጃም ሄደው የንጉስ ተክለ ሃይማኖትን ሰራዊት ወግተው ከሚኒሊክ ጋር ሊዋጉ ሊሄዱ ሲሉ መሐዲስቶች ወደ ጎንደር እየገቡ እንደሆነና ጥቃት ሊያደርሱ እንደሆነ ሲሰሙ ወደ ኋላ ተመልሰው በጋላባት መሐዲስቶችን ጦርነት ገጠሙ። ጦርነቱን እያሸነፉ የነበሩ ቢሆንም አጼ ዮሐንስ ከኋላ ሆነው ከመምራት ይልቅ መሀል ገብተው ከተራ ወታደር ጋር ሲዋጉ የነበረ በመሆኑ በመሃል በጥይት ተመተው ቆሰሉ። ብዙም ሳይቆዩ ሞቱ። በእሳቸው ሞት የተደናገጠው ሰራዊትም ተበተነ። ኦገስተስ ዋይልድ እንደጻፈው የተወሰኑ ወታደሮች የእሳቸውን ሬሳ ይዘው ሲመለሱ አትባራ ወንዝ ላይ መሐዲስቶች ደርሰውባቸው የአጼ ዮሐንስን ሬሳ ወደ ከተማቸው ወስደው አንገታቸውን ቆርጠው ገበያ ለገበያ ሲያዞሩት ዋሉ። የአጼ ዮሐንስ መጨረሻም ይሄ ሆነ። የእሳቸውን መሞት ተከትሎ ቀጥሎ የነገሱት አጼ ሚኒሊክ ናቸው። አጼ ሚኒሊክ ሲነግሱ አውሮፓውያን አፍሪካን መቀራመት የጀመሩበት ወቅት ነበር። አጼ ሚኒሊክ ከሌሎች ንጉሶች የተለየ ትልቅ እቅድ ያላቸው፣ ነገሮችን ለየት ባለ መንገድ የሚያዩ ሰው ነበሩ። አውሮፓውያን አፍሪካውያንን ባሪያ ለማድረግ እየመጡ እንደሆነ ቀድመው የተረዱም ንጉስ ነበሩ። እንደሳቸው ሀሳብ ኢትዮጵያ በቅኝ እንዳትገዛ ሶስት ነገሮች መደረግ አለባቸው። አንደኛ፣ የተበታተነችው ኢትዮጵያ ሰብሰብ ብላ ትልቅ ሀገር መገንባት አለበት። ሁለተኛ፣ አውሮፓውያኑን ለመመከት የእነሱ እውቀትና ቴክኖሎጂ መምጣት አለበት ብለው ያምኑ ነበር። በሶስተኛ ደረጃ ደግሞ ጠንካራ የዲፕሎማሲ ስራ መሰራት እንዳለበት ያምኑ ነበር። የስልጣን ጊዜያቸውን የሚያሳልፉት እነዚህን ነገሮች ለማሳካት ሲሞክሩ ነው። እንዴት እነዚህን እቅዶች እንዳሳኩ አንድ በአንድ ለማየት እንሞክር። ታላቅ አገር መገንባት የሚለውን ሀሳብ ያሰረጹባቸው ያሳደጓቸው አጼ ቴዎድሮስ ነበሩ። ሃሮልድ ማርከስ The Life and Times of Menelik the Second በሚለው መጽሐፉ ሚኒሊክ የአጼ ቴዎድሮስን ሞት ሲሰሙ ያሳደጋቸውና ያስተማራቸው ሰው በመሆኑ ክፉኛ አዝነው ነበር። ነገር ግን አጼ ቴዎድሮስ በአብዛኛው ሰው በወቅቱ የተጠሉ በመሆናቸው ደስ እንዳለው ሰው ሀዘናቸውን ደብቀው ድግስ አዘጋጅተው እንደነበር በመግለጽ የሆዳቸውን በሆዳቸው ይዘው የረጅም ጊዜ የፖለቲካ ጨዋታ ይጫወቱ እንደነበር ይገልጻል። አጼ ሚኒሊክ ወዳጅና ጠላቱን አቅርበው የሚይዙት ድግስ በመደገስ፣ በማብላት፣ በማጠጣት ነበር። ድግስ በማብዛት ይታወቃሉ። ራዚዮ አንቲኖሪ የተባለ ጣሊያናዊ ተጓዥና zoologist ሚኒሊክን ሲገልጹት ምን እንደሚያስብ ማወቅ አይቻልም፣ ቁጥብና አዳማጭ ነው፣ መሳሪያ ደግሞ አብዝቶ ይወዳል ብለውት ነበር።
አጼ ዮሐንስ ከብሪቲሾች ያገኙት ብዙ መሳሪያ እንዳላቸውና ከእሳቸው ጋር ትከሻ መለካካት እንደማያስፈልግ በመረዳት በጸባይ ነበር የያዛቸው። በቦሩ ሜዳ አጼ ዮሐንስ የአጼ ሚኒሊክን ንጉስነት እውቅና እንዲሰጡት ያደረጋቸውም ይኸው የሚኒሊክ ስትራቴጂ ነበር። እንደ አጼ ሚኒሊክ ሀሳብ ታላቅ አገር ለመገንባትና የሚመጣን ጠላት ለመመከት ዘመናዊ የጦር መሳሪያ ያስፈልጋል። የጦር መሳሪያ ለማግኘት ደግሞ ብዙ ወርቅ ወይንም ሀብት ያስፈልጋል። ያንን ለማግኘት ደግሞ ብዙ ግብር መሰብሰብ ያስፈልጋል። ብዙ ግብር ለመሰብሰብ ደግሞ ብዙ ግዛት መያዝ ያስፈልጋል። እንግዲህ ከዚህ ሀሳብ ተነስተው ነው ታላቅ አገር የመመስረት፣ ሀገር ማቅናት ያሉትን ስራ የጀመሩት። ቅድም እንደነገርኳችሁ አሁን ከምናውቃት ዘመናዊዋ ኢትዮጵያ ይሄኛው ክፍል ብቻ ነበር መዋሃድ የቻለው። ይሄ ክፍል አሁንም በተለያዩ kingdom ኦች የተከፋፈለ ነበር። በመሆኑም ሚኒሊክ ግዛት የማስፋፋት ስራቸውን የሰሩት ፊታቸውን ወደ ደቡብ የኢትዮጵያ ክፍል በማዞር ነው። የግዛት ማስፋፋታቸውንም ለማከናወን የሚጠቀሙበት ስትራቴጂ ቀድመው ለየመሪዎቹ በሰላም ለእሳቸው እንዲገብሩና ማስተዳደር እንዲቀጥሉ ደብዳቤ ይልካሉ። ለመገበር የተስማሙትን ይተዋሉ። ለመገበር ከማይስማሙት ጋር ወደ ውጊያ ይገባሉ። ውጊያውን ካሸነፉ በኋላ መልሰው ይሾሙና ያስገብሯቸዋል። ወሎ፣ ወለጋ፣ ሰሜንና ምስራቅ ጉራጌ፣ ጅማና የየጁ መሪዎች የአጼ ሚኒሊክን ጥያቄ ተቀብለው በሰላም ለመገበር የተስማሙ ሲሆን በአንጻሩ ጎጃም፣ አርሲ፣ ወላይታ፣ ከፋና ሐረር የመሳሰሉት ደግሞ ለሚኒሊክ ለመገበር ፈቃደኛ አልነበሩ። በሰላም እንገብራለን ካሉት ስንጀምር የወሎው ራስ መሐመድ አሊ፣ በኋላ ራስ ሚካኤል የተባሉት ከሚኒሊክ ጋር ቅርበት ስለነበራቸው ለማስገበር ብዙ አልከበዳቸውም። ወለጋን ለማስገበር የላኩት ራስ ጎበና ዳጬን ሲሆን በወለጋ ትላልቆቹ kingdom የነበሩትን በጆቴ ቱሉ የሚመራውን ሌቃ ቄለምና በኩምሳ ሞሮዳ የሚመራውን ሌቃ ነቀምቴ በሰላም እንዲገብሩ ማግባባት ችለው ነበር። የጅማው አባጅፋር እንዲሁ በሰላም ለሚኒሊክ የገበሩ ሲሆን መገበር ብቻ ሳይሆን በተለያዩ የሚኒሊክ ግዛት ማስፋፋት ስራዎች ሲያግዟቸው ነበር። ሰሜንና ምስራቅ ጉራጌና የየጁ የመሳሰሉ ግዛቶችም በሰላም የገበሩ ነበሩ። በጦርነት የገበሩትን ስንመለከት ደግሞ የጎጃሙ ተክለ ሃይማኖት እንኳን ለሚኒሊክ ሊገብሩ እንደ ሚኒሊክ ግዛት የማስፋፋት ፍላጎት የነበራቸው ሲሆን ከሚኒሊክ ጋር እምባቦ በሚባል ቦታ ተዋግተው የሚኒሊክ ጦር አሸንፎ ተክለ ሃይማኖት ተማረኩ። ሚኒሊክም እሳቸውን ከመግደል ይልቅ ተንከባክበው የቆሰለባቸውን ወታደር አሳክመው ጎጃምን እንዲያስተዳድር ፈቀዱለት። ይህንን ታሪክ ደራሲና ገጣሚ በእውቀቱ ስዩም ድል፣ ምርኮና ምህረት በሚለው ጽሁፉም አንስቶት ነበር። ሌላው ከፍተኛ ደም አፋሳሽ ጦርነት ተደርጎ የነበረው ከአርሲ የተለያዩ የጎሳ መሪዎች ጋር ሲሆን አጼ ሚኒሊክ በአርሲ የጠበቃቸው ፊት ለፊት የሚዋጉት ጦር ሳይሆን የ guerrilla ውጊያ፣ hit and run የሚባለው ጦርነት ነበር። ውጊያው የፊት ለፊት ባለመሆኑ ብዙ ጊዜ የፈጀ ሲሆን አጼ ሚኒሊክ ተሰላችተው ጉዳዩን ለአጎታቸው ዳርጌ ሳህለ ስላሴ ጥለውለት እስከ መሄድ ደርሰው ነበር። በዚህ ብዙ ጊዜ የፈጀ ጦርነት ብዙዎች የሞቱበት ሲሆን አርሲን አስገብሯል የሚባለው ውጊያ Battle of አዙሌ ይባላል። Seenaa Waraana Arsii fi Minilik በሚል ርዕስ ፕሮፌሰር አባስ ሀጂ ያደረጉትን presentation YouTube ላይ ታገኙታላችሁ። ብታዩት ብዙ perspective ይሰጣችኋል። ሌላው ጦርነት የተደረገው በወላይታ ሲሆን ባህሩ ዘውዴ እንደጻፉት ከሁሉም የሚኒሊክ ጦርነቶች ብዙ ደም የፈሰሰበት፣ ከሁለቱም ወገን ከ150 ሺህ ሰው በላይ የሞተበት ነበር። በካዎ ጦና የሚመራው የወላይታ ጦር አልገብርም ብሎ ለሚኒሊክ ጦር ፈተና ሆኖ የነበረ ሲሆን ከስድስት ጊዜ በላይ ትላልቅ ጦርነቶችን አድርገዋል። የኋላ ኋላ የሚኒሊክ ጦር ሲያሸንፍና ካዎ ጦና ሲማረኩ አጼ ሚኒሊክ በካዎ ጦና የመሪነት ብቃት በመገረማቸው ክርስትና አስነስተው ተክለ ሃይማኖት ብለው እየገበረ እንዲያስተዳደር ፈቅደውለት ነበር። ሌላው ብዙ የማይነገርለት ብዙ ታሪክ የተሰራበት ጦርነት የከፋው ጦርነት ሲሆን የከፊቾ ህዝቦች በንጉሳቸው ጋኪ ሸረቾ እየተመሩ ሲዋጉ የነበረበት ነው። ብዙ የሚኒሊክ ጦር በዚህ ጦርነት የሞተ ሲሆን በየቦታው ሂርዮና ኩሩጳ በሚሏቸው ባህላዊ defense system የነበራቸው ስለነበር አጼ ሚኒሊክን ብዙ ዋጋ አስከፍሏቸዋል። ጦርነቱን ራሱ ያሸነፉት ሶስት በራስ ወልደ ጊዮርጊስ፣ ደጃዝማች ተሰማ ናደውና ደጃዝማች ደምሰው ነሲቡ የሚመሩ ጦሮችን ልከው ነው። ጋኪ ሸረቾ በህዝብ የሚወደድና ትልቅ የጦር መሪነቱ የታየበት ጦርነት ሲሆን ታሪኩን deeply ስታነቡት አሳዛኝ የጦርነት ታሪክ ከመሆኑ ባለፈ በጣም ብዙ interesting የሆኑ ነገሮችን ታገኙበታላችሁ። ሌላኛው በጉልበት የገበረው kingdom የሐረር ኤሚሬት ሲሆን ከግብጾች ለቆ መውጣት በኋላ ይተዳደር የነበረው በአሚር አብዱላሂ ነበር። አሚር አብዱላሂ ለሚኒሊክ አልገብርም ከማለት ባለፈ ወደ ሚኒሊክ በሐረር በኩል ከፈረንሳይ የሚላኩ መሳሪያዎች እንዳያልፉ በማድረጉ ነበር ወደ ጦርነት ያስገባቸው። አጼ ሚኒሊክ ሐረርን ለመውረር እየሄዱ ጨለንቆ የሚባል ቦታ ላይ ሲደርሱ የገና በዓል ደርሶ ስለነበር እዛ ቦታ ሰራዊታቸው በዓሉን እንዲያሳልፍ ያሳርፉታል። ውጊያው የማይቀር እንደሆነ ያወቀው አሚር አብዱላሂ በዓል ስለሆነ በተዘናጉበት በወጋቸው advantage አገኛለሁ ብሎ ጦሩን ወደ እነሱ ቢያዘምትም ቀድሞ መረጃው የደረሳቸው አጼ ሚኒሊክ የሐረሩን ጦር አሸነፉ። ይሄ ጦርነትም Battle of ጨለንቆ በመባል ይታወቃል። በዚህ ጦርነትም እንደ ሌሎቹ ጦርነቶች ብዙ ሰው ያለቀበት ሲሆን ምናልባት የሐረሪን ታሪክ ለመረዳት አብዱልማሊክ አቡበከር ለ University of Alabama PhD ውን ለማግኘት submit ያደረገውን The Relevancy of Harari Values in Self Regulation as Mechanism of Behavioral Control የሚለውን paper refer እንድታደርጉ እመክራችኋለሁ። በተጨማሪ ደግሞ ጥሩ ጥሩ citation ኖች ታገኙበታላችሁ። እዚህ ጋር አንስቼ ማለፍ የምፈልገው አንዳንድ የታሪክ ጸሐፊዎችና ተንታኞች ሚኒሊክ በውጊያ ባስገበሯቸው ቦታዎች በወላይታ፣ ከፋ፣ ጨለንቆ፣ አርሲና በመሳሰሉ ቦታዎች ከፍተኛ የሰብአዊ መብት ጥሰት የፈጸሙ ጨካኝ መሪ እንደሆኑ ይናገራሉ። አሁን ላይም በአርሲ አኖሌ በሚባል ቦታ እሳቸው የሰብአዊ መብት ጥሰት የፈጸሙባቸውን ሰዎች ለማስታወስ የቆመ ሐውልት ይገኛል። በሌላ መልኩ ደግሞ አጼ ሚኒሊክ ሀገር አንድ ለማድረግ ባረጉት ውጊያ እንደ ማንኛውም ጦርነት የጦርነቱ ተዋጊ ከመጎዳቱ ውጪ የሆነን ህዝብ ለመጉዳት ብለው ሆን ብለው ያደረጉት ነገር የለም ብለው የሚከራከሩም ብዙ ናቸው። ለማንኛውም እዚህ ጋር እንድታውቁ የምፈልገው እነዚህን ሁለቱን ሀሳቦች ይዘው የሚከራከሩ እንዳሉና ይሄም ነገር ለሁለቱም ወገኖች sensitive topic እንደሆነ እንድትረዱ ነው። የአጼ ሚኒሊክ ሁለተኛ እቅዳቸው የነበረው እውቀትና ቴክኖሎጂን ማምጣት ነበር። ሚኒሊክ ብዙ ቴክኖሎጂዎችን ወደ ኢትዮጵያ እንዳስገቡ ቢነገርም ይህን እንዲያደርጉ የረዳቸው የልብ ጓደኛቸው አልፍሬድ ኢልግ ግን ብዙ ስሙ አይነሳም። እኔ ራሱ ስለ አልፍሬድ ኢልግ ያወቅኩት መሐመድ ሰልማን በቢቢሲ ላይ ስለሱ የጻፈውን article ካየው በኋላ ነው። እሱ ደግሞ article የመጻፍ ሀሳቡን ያመጣው ያሬድ ኃይለስላሴ የሚባል ግማሽ ኢትዮጵያዊ ግማሽ ስዊዘርላንዳዊ የሆነ ሰው በዙሪክ በባቡር እየተጓዘ አንድ ካጠገቡ የተቀመጠች ሴት ኢትዮጵያዊ ነው ወይ ብላ ትጠይቀዋለች። አዎ ሲላት እሷም የእኔ አያት የአንተ ንጉሥ አማካሪ ነበር አለችና ስለ አልፍሬድ ኢልግ ነገረችው። ይህኔ ነበር የእሱን ቤተሰብ ፈልገው ቢቢሲ ላይ የወጣውን article የጻፉት። አልፍሬድ ኢልግ በስዊዝ Federal Institute of Technology engineering የተማረ ሲሆን ተምሮ እንደጨረሰ አጼ ሚኒሊክ የምቀጥረው ሙያተኛ ላኩልኝ ብለው ወደ ስዊዘርላንድ ሲልኩ የእሱ ጓደኞች እዛው አውሮፓና ኤዥያ ግፋ ሲልም ወደ ደቡብ አፍሪካ ስራ አግኝተው ሲሄዱ እሱ ወደ ኢትዮጵያ ተጓዘ። ኢትዮጵያ መጥቶ ቶሎ ከሚኒሊክ ጋር ከመግባባት አልፎ አማርኛ ለመደ። ምንም ችግር ካለ እስኪ ነጩን አናግሩት ስለሚባል የጤና ባለሙያም፣ አናጺም፣ ሜካኒክም፣ ግንበኛም ብቻ ሁሉ ነገር ነበር። የአጼ ሚኒሊክ ጊዜ የተጀመረው የባቡር ሀዲድ፣ ስልክ ሲገባም፣ በአዋሽ የመጀመሪያው ድልድይ ሲዘረጋም፣ ባንክ ሲጀመርም፣ በአዲስ አበባ ውሃ ሽቅብ አይወጣም እየተባለ ቧንቧ ሲገባም እነዚህ ሁሉ የእሱ አሻራ ያለባቸው ናቸው። የሚኒሊክ ዋነኛ የውጭ ጉዳይ አማካሪም ነበር። ወደ ሀገሩ ሲመለስ በስጦታ መልክ ሚኒሊክ ትናንሽ የአንበሳ ደቦሎች ሰጥተውት የነበረ ሲሆን እነዚህ ሚኒሊክ የሰጡት ደቦሎች አሁን በዙሪክ ላለው ትልቁ የእንስሳት zoo መመስረት ምክንያት ሆነዋል። በዚህ አጋጣሚ የአልፍሬድ ኢልግ ታሪክ በጣም ብዙ የምትማሩበትና entertain የምትሆኑበት ነው። እንድታነቡ ትጋብዛችኋለሁ። ወይም ደግሞ ለብቻው ሌላ ቪዲዮ ሰራለታለሁ። አጼ ሚኒሊክ እንዲህ እንዲህ እያሉ ብዙ ቴክኖሎጂዎችን አስገቡ። ሌላኛው አጼ ሚኒሊክ የነበራቸው ዋነኛው እቅድ ጠንካራ የዲፕሎማሲ ስራ መስራት ነው። ቅድም እንደነገርኳችሁ የጣሊያን unification የተካሄደው በ1861 ነው። ወቅቱ ደግሞ አፍሪካን ለመቀራመት ብሪቴንና ፈረንሳይ የሚፎካከሩበት ነበር። ጣሊያንም እኔ ስለምን ብላ ኢትዮጵያ ላይ አይኗን ጥላ ነበር። አፍሪካን ለመግዛት ዋነኛ የአውሮፓውያኑ ስትራቴጂ የነበረው divide and conquer ወይንም ከፋፍለህ ግዛ የሚል ነው። ይህን ለማድረግም ለተለያየ የአፍሪካ መሪዎች እርስ በርስ እንዲፋጁ ያስታጥቋቸዋል። ይህን የሚያውቁት ሚኒሊክ ቅድም ለተነጋገርነው የግዛት ማስፋፋት ዓላማቸው ጣሊያኖችን እናንተ ጋር ነኝ፣ ግዛቴን ማስፋፋቴ እናንተንም ይጠቅማል እያሉ እና እየደለሉ መሳሪያ ይቀበሏቸው ነበር። አውሮፓውያኑ ደግሞ ጭራሽ አምርረው በበርሊን ኮንፈረንስ እንትና እንትን ይውሰድ እያሉ በጠረጴዛ ዙሪያ እንደ ቅርጫ አፍሪካን officially እየተከፋፈሏት ነበር። ቅድም እንደተነጋገርነው አጼ ዮሐንስ የሚኒሊክን ግዛት ማስፋፋትና ዓላማ ከቆየ ቢሆን የተረዱ ቢሆንም ከጎጃሙ ተክለ ሃይማኖት ጋር ተዋግተው ከሚኒሊክ ጋር ሊዋጉ ሲሉ ጎንደር በመሐዲስቶች በመወረሯ እሱን ለመከላከል ሲመለሱ ተሰውተዋል። ይህን ጊዜ ነው አጼ ሚኒሊክ ንጉሰ ነገስት ዳግማዊ ሚኒሊክ ተብሎ የነገሱት። የነገሱት March 25 1889 ነው። ጣሊያኖቹ አጼ ሚኒሊክን በግዛት ማስፋፋታቸው ሂደት በመሳሪያ ሲያግዟቸው ስለነበር ሚኒሊክን የውጫሌ ስምምነት እንዲፈርሙ አጣደፏቸው። በነገሱ በሰባተኛው ቀን የውጫሌ treaty ን ፈረሙ። የውጫሌ treaty 20 አንቀጽ ሲኖረው ዋና ሀሳቡ ጣሊያን የያዘችውን የአሁኑን የኤርትራ መሬት ይዛ እንድትቆይ፣ አጼ ሚኒሊክም ለማስመለስ እንደማይዋጉ ነገር ግን ወደቡን በጣሊያን ፈቃድ መጠቀም እንዲችሉ የሚያደርግ ነበር። ነገር ግን ከዚህ ተጨማሪ በ17ኛው አንቀጽ ላይ የጣሊያንኛውና አማርኛው ትርጉሙ የሚለያይ ነበር። በአማርኛው ላይ ኢትዮጵያ ስትፈልግ ብቻ በጣሊያን በኩል ከሌላው ዓለም ጋር ግንኙነት ታደርጋለች የሚል ሲሆን በጣሊያንኛው ደግሞ ኢትዮጵያ ማንኛውንም የውጭ ግንኙነት በጣሊያን በኩል ታደርጋለች የሚል ነው። ይህን ያላወቁት አጼ ሚኒሊክ ከተለያዩ የአውሮፓ ሀገራት ጋር ግንኙነት ሊያደርጉ ሲሞክሩ ሁሉም የአውሮፓ ሀገራት በጣሊያን በኩል ካልሆነ እኛን ማናገር አትችሉም ብለው የጣሊያንኛውን የውጫሌ ስምምነት እየጠቀሱ መልእክታቸውን መለሱ። ይህኔ ሚኒሊክ እንደተሸወዱ ገባቸው። ነገር ግን ዘለው ሳይዘጋጁ ወደ ጦርነት መግባት አልፈለጉም። አድብተው ጊዜ መጠበቅ ጀመሩ። ጣሊያኖቹ በመላው ዓለም በኢትዮጵያ ላይ ትልቅ የ defamation ወይንም ስም የማጥፋት ስራ ሲሰሩ ነበር። ኢትዮጵያን ኋላ ቀር የሆኑ እንደሆኑ በማስተጋባታቸው አክብረው አጼ ሚኒሊክን ሊሰማቸው እንኳን የሚፈቅድ አላገኙም። ይሄኔ አንድ መላ ዘየዱ። በአውሮፓ በሚገኙ የተለያዩ ጋዜጦች ስለሳቸው የሰለሞን ዘር እንደሆኑ፣ በአፍሪካ ብቸኛው የክርስቲያን መንግስት እንደሆኑ፣ የብዙ ሺህ ዓመታት ታሪክ ያላት ሀገር እየመሩ እንደሆነና የመሳሰሉ እሳቸውን ከፍ ከፍ የሚያደርግ ጽሑፍ ይዘው እንዲወጡ አደረጉ። ይሄም ሚኒሊክ የሰሩት promotion የኢትዮጵያን ስም የቀየረ ሆነ። እሳቸው ካለፈ በኋላ ራሱ የሰለሞን ዘር ነገስታት እየተባሉ እነ ኃይለ ሥላሴ በየሄዱበት ሁሉ ከማንም በላይ ክብር የሚሰጣቸው ሆኑ። ይህም የሚኒሊክ ትልቁ የዲፕሎማሲ ድል ነበር። ከዚህ ባለፈ በወቅቱ ራሽያ ጆሮ ሰጥታ ይህንን የኦርቶዶክስ መንግስት ማገዝ አለብኝ ብላ መሳሪያዎችን ለሚኒሊክ ላከችላቸው። ሚኒሊክም የጣሊያንን የስም ማጥፋት ሴራ በዚህ መንገድ ፈቱት። ሌላው የጣሊያኖች ሴራ የነበረው የተለያዩ የስለላና የማሳመን ስራዎችን በኢትዮጵያ በመስራት ነበር። ለዚህ አንድ ምሳሌ ልስጣችሁ። ሚኒሊክ ምንም እንኳን የውጫሌውን ውል አይተው እንዳላዩ ቢሆኑም ጣሊያኖቹ ሚኒሊክን መተማመን ስላቃታቸው የአፄ ዮሐንስ ልጅ የሆኑት ራስ መንገሻ በአፄ ሚኒሊክ ላይ እንዲያምፁ እናም እነሱ አስፈላጊውን እርዳታ እንደሚያደርጉላቸው አሳምነው አስማምተዋቸው ነበር። ይህ ስምምነትም የመረብ ኮንቬንሽን ይባላል። ሚኒሊክ ይህንን ራስ መንገሻና የጣሊያንን ጥምረት ሲያዩ ስሜታዊ ከመሆን ይልቅ በብልሃት ለመፍታት ሞከሩ። ወደ ጣሊያኖቹ እንዴት እኔ እያለሁ ከእሱ ጋር እንዴት ትስማማላችሁ? ከኔ ምን አጥታችሁ ነው? ከእሱ ጋር ያላችሁን ስምምነት ተዉና ከኔ ጋር ተስማሙ ቢሏቸው ጣሊያኖቹ ከራስ መንገሻ ይልቅ ሚኒሊክ የተሻለ እንደሚጠቅሟቸው በማሰብ የመረብ ስምምነትን ሰረዙት። በዚህ የተበሳጨው ራስ መንገሻ ከጣሊያኖች ጋር ውጊያ ጀመረ። መጣላታቸውን ያረጋገጡት አፄ ሚኒሊክ ወደ ራስ መንገሻ ጣሊያኖቹን እያጣጣሉ እኛ አንድ ብንሆን ይሻላል ብለው ቢያባብሉት በይቅርታ ወደ ሚኒሊክ ተመለሰ። እንዲህ እንዲህ እያደረጉ ብዙ ችግሮችን በዚህ መንገድ እየፈቱ ለጣሊያን የማይጨበጡ ሆነው ጣሊያኖችን ግራ እያጋቡ ቆዩ። በጊዜው ለሚኒሊክ ሌላው ትልቅ ችግር የነበረው በኢትዮጵያ የተከሰተው the Great Famine የሚባለው ብዙ ሚሊዮን የሚጠጉ ኢትዮጵያውያንን የጨረሰው ረሃብ ነው። ረሃብ የተከሰተው rinderpest የሚባል በሽታ በእንስሳት ላይ በመዛመቱ ነበር። ይሄ በሽታ በኢትዮጵያ ብቻ ሳይሆን በወቅቱ ዓለምን ያስጨነቀ በሽታ ነበር። በነገራችን ላይ እንደ ጠቅላላ እውቀት ለዚህ ዓለምን በአንድ ወቅት ያስጨነቀ በሽታ effective እና ለአጠቃቀም ቀላል የሆነ ክትባት ከሰሩ ሳይንቲስቶች ኢትዮጵያዊ ፕሮፌሰር ጥላሁን ይልማ ይገኙበታል። አጼ ሚኒሊክ ከዚህ ሁሉ በኋላ ኢትዮጵያውያንን ጣሊያኖችን ማባረር ሰብአዊነትን መጠበቅ፣ ሀገርን መጠበቅ እንደሆነ ሲያሳምኑ የህዝብ አንድነት ለመፍጠር እየሞከሩ ቆዩ። ከዛም ስንቅ አዘጋጅተው የጣሊያኖችን የስለላ መረብ በጥሰው የማይሆን መረጃ እንዲደርሳቸው አድርገው ጣሊያኖች ሚኒሊክ በጣም እንደተዳከሙ ብዙዎች እንደከዳቸው እንዲያስቡ አድርገው ዝግጅታቸውን ከጨረሱ በኋላ የውጫሌን ስምምነት ቀደው ኢትዮጵያውያንን ለውጊያ ወረኢሉ እንገናኝ ብለው የክተት አዋጅ አወጁ። እሳቸው እንዳሉትም ከመላው የኢትዮጵያ ክፍል በብዙ ሺህ የሚቆጠር ሰራዊት ወረኢሉ ከተመ። ወደ ጦርነት ከመሄዳቸው በፊት አባ ጅፋርን፣ ካዎ ጦናን፣ ደጃዝማች ገብረ እግዚአብሔርንና ደጃዝማች ጆቴን ከጦርነት እስኪመለሱ ሀገር እንዲጠብቁ ኃላፊነት ሰጥተዋቸው በታህሳስ በኮረም የጦር ልምምድ አድርገው ወደ አድዋ ገሰገሱ። የጣሊያን ጦር የሚመራው በጀነራል ባራቴሪ ሲሆን አራት ብርጌዶች አሉት። ጦርነቱ ብዙዎቻችሁ በምታውቁት መንገድ በአንድ ቀን ውስጥ በኢትዮጵያውያን አሸናፊነት ተጠናቀቀ። እነዚህ የጦርነት ቀናት ራሳቸውን የቻሉ ብዙ ተነግሮ የማያልቁ የውትድርና ስትራቴጂዎችና ታሪኮች ያሉበት ስለሆነ ለየት ባለ መንገድ በሌላ ቪዲዮ እመለስበታለሁ። የኢትዮጵያ ማሸነፍ የሚኒሊክ ስም በዓለም